ባሳለፍነው ማክሰኞ በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ሰደድ እሳት በርካታ ቦታዎችን በፍጥነት እያዳረሰ አካባቢውን እያስጨነቀ ይገኛል። ይህ ሰደድ እሳት በሎስ አንጀለስ ታሪክ ውስጥ እጅግ አስከፊ መሆኑም እየተገለጸ ነው። በአካባቢው ባለው ከፍተኛ ነፋስና ደረቃማ የአየር ሁኔታ ሳቢያ ሰደድ እሳቱ በፍጥነት በመዛመት በሺ የሚቆጠር ሄክታር መሬት እያዳረሰ መሆኑን ከስፍራ የሚወጡ መረጃዎች ይጠቁማሉ። በሎስ አንጀለስና በዙሪያ ባሉ አካባቢዎች ከ1000 በላይ ህንፃዎች ወደ አመድነት መቀየራቸው መረጃዎች ጠቁሟል። በሰደድ እሳቱም የአምስት ሰዎች ህይወት ማለፉን የአካባቢው ባለስልጣናት አረጋግጧል። በአካባቢው የተቀሰቀሰው ከባድ የሰደድ እሳት አደጋ ከትናንት ምሽት ጀምሮ ወደ ሆሊውድ ኮረብታዎች መስፋፋቱም ተነግሯል። በሎስ አንጀለስ ኮረብታዎች የተከሰተው Sunset Fire 50 ሄክታር የሚሸፍን ቦታን አውድሟል። በሆሊውድ ኮረብታዎች ላይ በተቀሰቀሰው አዲስ ሰደድ እሳት ተከትሎ በርካቶች አካባቢውን እንዲለቁ ትዕዛዝ ተላልፏል። በፓሲፊክ ፓሊሳደስ አካባቢ የተነሳው ሰደድ እሳት ከሁሉም አካባቢዎች የከፋ ውድመት ማድረሱም ነው የተገለጸው። በፊልም ኮከቦች መኖሪያ በሆነችው ሎስ አንጀለስና አካባቢው ስድስት የተለያዩ ቃጠሎች ሲነሱ የሆሊውድ ዝነኛ ተዋናዮችን ጨምሮ የከተማ ነዋሪዎች ንብረቶች በእሳቱ በመውደም ላይ ናቸው። በርካታ ፊልሞች ላይ በመተወን አድናቆቱን ያተረፉ ዝነኛ የሆሊውድ ተዋናዮች ቅንጡ ቤታቸውን በእሳቱ መውደሙ ሲዘገብ፣ ሌሎችም ቤታቸውን ለቀው እንዲወጡ መገደዳቸውን ዘገባዎች አመላክተዋል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ሪስ ዊተርስፑን፣ አደም ሳንድለር እና ማይክል ኪቶን ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል እንደሚገኙበት ቢቢሲ ዘግቧል። በኒክሰንና ካሲኖን ጨምሮ በተለያዩ ፊልሞች በመተወን እውቅናን ያገኘው ጄምስ ውድ በፓሲፊክ ፓሊሳዴስ የሚገኘው መኖሪያ ቤቱ ማጣቱን በእንባ ታጅቦ ለሲኤንኤን ተናግሯል። ተዋናይ ቢሊ ክሪስታል ሌላኛው በፓሲፊክ ፓሊሳዴስ የሚገኘው መኖሪያ ቤቱን በቃጠሎ ያጣ የሆሊውድ ኮከብ ሲሆን ከ1979 ጀምሮ ሲኖርበት የነበረው ቤቱን በእሳቱ እንዳልነበር መሆኑ ባለቤቴና እኔ ልባችን ተሰብሯል ሲል ተናግሯል። ፓሪስ ሂልተን በበኩሏ ከቤተሰቤ ጋር ቁጭ ብዬ ዜና እየተመለከትኩ ሳለሁ በማሊቡ የሚገኘው ቤታችን ሲቃጠል በቀጥታ የቴሌቪዥን ስርጭት ተመልክቻለሁ ስትል በኢንስታግራም ገጿ ላይ በለጠፈችው መልእክት ተናግራለች። እንዲሁም በ Top Gun Maverick ፊልም የተወነው ማይክል ቴለርና ባለቤቱ ኬሊ ስፕሪን በፓሲፊክ ፓሊሳዴስ የሚገኘው ቅንጡ ቤታቸው እንዳጡ ተዘግቧል። በአሜሪካ ሎስ አንጀለስ ከተማና ካውንቲ ዙሪያ በተከሰተው አደገኛ ሰደድ እሳት መንገዶችና አውራ ጎዳናዎች ከጥቅም ውጭ ሲሆኑ ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት እንደተቋረጠባቸው ነው የተዘገበው። 137 ሺህ የአካባቢው ነዋሪዎችም በእሳት አደጋ ውስጥ ከሚገኙ ስፍራዎች ለቀው እንዲወጡ ማስጠንቀቂያ ተሰጥቷል። ይህ አደገኛ የተባለው ሰደድ እሳት በሎስ አንጀለስ ስድስት ቦታዎች ሲያዳርስ በከተማው ምስራቃዊና ምዕራባዊ ክፍል በኩል ያሉትን ጨምሮ አራቱን መቆጣጠር አለመቻሉ ነው ባለስልጣናቱ የተናገሩት። በምዕራብ ሎስ አንጀለስ በኩል የተቀሰቀሰው የፓሊሳዴስ እሳት 6406 ሄክታር መሬት ሲያዳርስ በምስራቅ በኩል ደግሞ 4289 ሄክታር መሬት አዳርሷል። በርካታ የሆሊውድ ኮከብ ተዋንያን በሚኖሩበት በፓሲፊክ ፓሊሳዴስ የተነሳው ሰደድ እሳት በሎስ አንጀለስ ታሪክ እጅግ ከባዱ መሆኑ ተገልጿል። ሰደድ እሳቱ በሳንታ ሞኒካና በማሊቡ መካከል ከ17,000 ሄክታር በላይ የአካባቢ መሬት ሲያዳርስ ከ1000 በላይ ህንፃዎች መውደማቸውንም የወጡ መረጃዎች አመላክቷል። እንዲሁም ሰደድ እሳቱን ተከትሎ ከ30,000 ሰዎች በላይ የአካባቢው ነዋሪዎች ከቤታቸው ተፈናቅለዋል ተብሏል። ከፓሳዴና በስተሰሜን የተቀሰቀሰው ሁለተኛው ትልቁ እሳት ከ10,000 ሄክታር መሬት በላይ ሲያዳርስ ቢያንስ አምስት ሰዎች መሞታቸውም ተዘግቧል። የአሜሪካ የአየር ሁኔታ ትንበያ ተቋም አኩዌዘር መረጃ እንደሚያሳየው ሰደድ እሳቱ ያደረሰው ጉዳት ከ52 እስከ 57 ቢሊዮን ዶላር እንደሚገመት አመላክቷል። ሰደድ እሳቱ ቶሎ በቁጥጥር ስር ካልዋለና ተጨማሪ ጉዳት የሚያደርስ ከሆነ በዘመናዊ የካሊፎርኒያ ታሪክ ውስጥ በተቃጠሉት ህንፃዎች ብዛትና በኢኮኖሚ ኪሳራ እጅግ የከፋው ሰደድ እሳት ሊሆን ይችላል ተብሏል። ሰደድ እሳቱ ለመከላከል ከ7500 በላይ የእሳት አደጋ መከላከያና የአደጋ ጊዜ ሰራተኞች ተሰማርተዋል። ፕሬዚዳንት ጆ ባይደን ጉዳቱን ለመከላከልና የደረሱ ጉዳቶችን ለመካስ በጀት ማጽደቃቸውም ይታወሳል።